የራስ አጠባበቅና እንክብካቤ ሁልጊዜ በቀን በቀን መተግበር ያለብን ተግባር ነው። ይህም ፀጉራችንን፣ ቆዳችንን፣ ፊታችንን እንዲሁም መላው አካላቶቻችንን ያጠቃልላል። ነገር ግን አንዳንድ ጊዜ የእንክብካቤ ተግባሮች አልፎ አልፎ መተግበር ያለባቸው ሲሆን እንደሱ ካላደረግንም ወይ ውጤታማ ላይሆኑ ይችላሉ ወይም ደግሞ ሌላ ችግር ሊያመጡ ይችላሉ። ስለዚህ በዛሬ ቪዲዮ በሳምንት አንድ ጊዜ ማድረግ የምንችለውን የእንክብካቤና የራስ አጠባበቅ ተግባሮችን ነግራችኋለሁ። አንደኛ፣ pedicure። እግራችንን pedicure መሰራት በሳምንት አንድ ጊዜ ማድረግ ያለብን የራስ አጠባበቅ ተግባር ነው። ምንም እንኳን በየቀኑ እግራችንን ብንታጠብም የሞተ ቆዳችንን እየደጋገምን exfoliate ማድረግ የለብንም። Pedicure መሰራታችንም ዋነኛ ጥቅሙ የሞተ ቆዳን አንስቶ እግርን ለስላሳ ማድረግ ስለሆነ በሳምንት አንዴ ጊዜ ወስደን በቤት ውስጥ አሊያም የውበት ሳሎን ሄደን መሰራት እንችላለን። በቤት ውስጥ ራሳችሁ መስራት ከፈለጋችሁ ደግሞ ሙሉ የተብራራ የ pedicure አሰራር ቪዲዮ ሰርቼላችኋለሁ። እሱን ማየት ትችላላችሁ። ሁለተኛ፣ የፀጉርና የፊት ማስክ። ማስኮች ዋነኛ የሚሰጡን ጥቅም ቀን በቀን ከምንቀባውና ከምናደርገው እንክብካቤ የበለጠ ተጨማሪ ልስላሴ፣ hydration እና ንጥረ ነገሮችን ነው። ለምሳሌ ለፊት ሲሆን የፊታችንን ወዝ መምጠጥ፣ በቂ የሆነ እርጥበት፣ ልስላሴና አንጸባራቂነትን ይሰጣሉ። ለፀጉርም ድርቀትን ይመልሳል፣ የተጎዳ ፀጉርን ይመልሳል፣ ያፍታታል፣ እንዲሁም ብዛት፣ ርዝመትና ጤንነትን ይሰጣል። ነገር ግን ማስኮች ለብቻቸው ጥቅማቸው ይቀንሳል። መጠቀም ያለብንም በቀን በቀን ማድረግ ያሉብንን skin care እና hair care እያደረግን በሳምንት አንዴ ነው። እንደ ማስኩ አይነትም ሁለት ወይም ሶስት ጊዜም ልንጠቀመው እንችላለን። ሶስተኛ፣ ቆዳን exfoliate ማድረግ። ከዚህ በፊትም እንዳልነው የሞተ ቆዳን ማንሳት ለቆዳ ጤንነትና ልስላሴ በጣም አስፈላጊ ነገር ሆኖ ሳለ መደጋገም ግን ቆዳችን እንዲቀላ፣ እንዲቆጣና እንዲቆስል ያደርጋል። በተለይ ደግሞ ለፊታችን የ chemical exfoliator የምንጠቀም ከሆነና ጀማሪዎች ከሆንን በፍጹም በሳምንት ከአንድ ጊዜ በላይ መጠቀም የለብንም። ካልሆነ ቆዳችን የመላጥና የማቃጠል side effect ሊኖረው ይችላል። በተመሳሳይም ለሰውነታችንም የኬሚካልም ሆነ የ physical exfoliator የምንጠቀም ከሆነ በሳምንት አንድ ጊዜ ብቻ exfoliate አድርገን ሌላውን ጊዜ በሳሙናና በጣም ሸካራ ባልሆነ መታሻ መታጠብ አለብን። አራተኛ፣ ቅንድብን መቀንደብና shave ማድረግ። ቅንድብ የመልካችንን ሳቢነት ከሚቀይሩ አካላቶቻችን ውስጥ ቀዳሚውን ቦታ ይይዛል። ቅርጹን የጠበቀና በቂ የሆነ ድምቀት ያለው ቅንድብ ፊታችንን ሙሉ ለሙሉ ይቀይረዋል። ቅንድባችንን ለመቀንደብ አሪፉ ወቅት በሳምንት አንድ ጊዜ ነው። ማለትም በሳምንት ጊዜ ውስጥ ቅንድባችን በተወሰነ ደረጃ ቢያድግም የምንፈልገውን ቅርጽ ግን አያጠፋብንም። ነገር ግን ቅንድባችሁ ቶሎ ቶሎ የሚያድግ ከሆነ ሁለት ጊዜ መቀንደብ ትችላላችሁ። በተመሳሳይም ሰውነትን የሚያሳይ ልብስ የምትለብሱ ከሆነ አሊያም ሰውነታችሁ ላይ ፀጉር የማትፈልጉ ከሆናችሁ የሰውነት ፀጉርን shave ማድረግን በሳምንት አንድ ጊዜ ልታደርጉት የምትችሉት ነገር ነው። አምስተኛ፣ ለሳምንት የሚያቆየንን የፀጉር style መሰራት። ፀጉራችሁን በየቀኑ መሰራትና ማስተካከል የምትወዱ ከሆናችሁ ይህንን መዝለል ትችላላችሁ። ነገር ግን ጊዜ የማይኖራችሁ ከሆነ ወይም ቶሎ ቶሎ መሰራት የሚሰለቻችሁ ከሆነ በሳምንት አንዴ እረፍት የሚኖራችሁ ቀን ላይ ለፀጉር ጤናማ የሆኑና ለረጅም ጊዜ የሚቆዩ የፀጉር style ኦችን ተሰርታችሁ ቀሪውን ሳምንት ያለ ሀሳብ መቆየት ትችላላችሁ። ከነዚህ ውስጥም የተለያዩ አይነት ሹሩባ፣ ቁጥርጥርና twist፣ heatless curl፣ wash and go hair style ኦች ተመራጮች ናቸው። የፀጉርን ጤንነትና ርዝመት ለመጠበቅም እሳት ነክ የሆኑ style ኦችን ባንጠቀም ይመከራል። ያለ እሳት መሰራት የምትችሏቸውን የሚያምሩ curl ኦችንም በአንድ ቪዲዮ ላይ አስቀምጬላችኋለሁ፣ ማየት ትችላላችሁ።